ገብርኤል የሰበካ ጉባኤ ጽሕፈት ቤት ለገንዘብ ብሎ መንፈሳዊ ትምህርት ሳይሆን ዓለማዊ ትምህርት ማስተማርን መርጧል የሚል ከባድ ትችት ቀርቦበታል። ጤና ይስጥልኝ የተከበራችሁ የወጣቶች ዓለም ዝግጅት ተከታታዮች፣ የዛሬው ዝግጅት ወደ አማራ ክልል ደቡብ ጎንደር ወረታ ከተማ ይወስደናል። በዚች ከተማ የሚገኘው የወረታ ደብረ ብስራት ቅዱስ ገብርኤል ግቢ ውስጥ ከአሁን በፊት የቅኔ ጉባኤ ቤት እንደነበረና መምህራን፣ ጳጳሳት፣ ዲያቆናትና ቀሳውስት የሚወጡበት ጉባኤ ቤት እንደነበር የነገሩን መምህር ተመስገን ዘገየ ይባላሉ።
ትልቅ የቅኔ ጉባኤ ቤት ነው። ዩኒቨርሲቲ ማለት ነው። እንደ ጎንደር፣ እንደ ባህር ዳር፣ እንደ አዲስ አበባ ዩኒቨርሲቲ ያለ መምህሩ ከ39 ዓመት በላይ በቅኔ መምህርነት በባሕረ ሐሳብ የሚያስተምሩ በጣም በሳል ትልቅ አባት ያሉት ጉባኤ ቤት ነበርና ይህን ጉባኤ ቤት የአጥቢያው ሰበካ ጉባኤ ለአጸደ ሕፃናት ማስፋፊያ ያለና አብነቱን ያላብነት አስቀርቶ የሊቃውንቱ ምንጭ እንዲደርቅ በተነው። ከ40 በላይ ተማሪ ተበትነዋል። የተወሰኑ ተማሪዎችም እዚያው አካባቢ መንደር ለመንደርና በዚያው ቤተክርስቲያኑ ቅጥር ግቢ አካባቢ ተጠልለው ነው ያሉት። ሰበካ ጉባኤው አልገባውም ወደ ዘመናዊ ይሄ አጸደ ሕፃናት ወይም አስኮላ ትምህርት የምንለው ለማስፋፋት ሲል ጉባኤ ቤቱን አፈረሰው። ምንጩ ይሄ ነው ትልቁ ጉዳይ።
እርስዎ እዛ ያስተምሩ ነበር?
እኔ እዚያ ተማሪ ነበርኩኝ። እንደገና ደግሞ በመንግስት ስራም በዚያ ቆይቻለሁ። ወደ 8 ዓመት ቆይቻለሁ። አሁንም የማግዘው ጉባኤ ቤቱን የማግዘው እኔ አንዱ ነኝ። ተማሪ አሁን አዲስ አበባ ነው ያለሁት።
መሪጌታ በጸሃ የ26 ዓመት ወጣትና ጉባኤ ቤቱ ከመፍረሱ በፊት በዚህ ቦታ ይማር የነበረ ነው። ለ8 ዓመታት በቋሚነት በዚህ ግቢ የቅኔ ተማሪ ሆኖ እየተማረ የቆየ ሲሆን በቦታው ተፈጽሟል የሚለውን እንዲህ ሲል ገልጾልናል።
ከታሰበ ቆይቶበታል ነገርየው። አሁን በዚህ ዓመት ባለፈው በ2014 ነው ሚያዝያ አካባቢ ይፍረስ የሚባል ነገር ሲያነሱ አይ ለምን ይፈርሳል ብለን ሀገረ ስብከት እናመልክት ብለን ተማሪውን ውክልና ይዘን እና አንድ ልጅ ዮሴፍ የሚባል ልጅ አለ። ከሱ ጋር ሂደን አመለከትንም ማገጃ ይዘን መጣን። እንዳይፈርስ የሚል ማገጃ ሰጡን፣ ይዘን መጣን። ከዚያ በኋላ ከሰጠናቸው በኋላ ያንን ማገጃም ተግባራዊ ሳያደርጉ አይ እነሱ የላኩትን ማገጃ እኛ እንቀበለውም ብለው በመብታቸው የተወሰነ 2 ወር ነው 3 ወር ቆይተው እንደገና ነሐሴ ላይ እንዲፈርስ ተወሰነ። ነሐሴ ደግሞ ለምን ይፈርሳል ብለን ደግሞ ዳግም ሄደን አመለከትን። ሀገረ ስብከት ማለት ነው። ለእነሱም ወደ ደውለው ነገሯቸው። አይ እኛ እንቀበላችሁም፣ በቃ እኛ ለሌላ ስራ ለልማት ፈልገነዋል ቦታውን፣ 36 ተማሪ ነው የሚበቃን፣ ከዚያ በላይ ተማሪ አያስፈልገንም፣ ደብሩ ጠባብ ነው፣ አጸደ ሕፃናት ነው የሚያስፈልገን ብለው እንዲፈርስ ተወሰኑ። ፈረሰ። እኔም በየንታ ስር ሁኔ እያስተማርኩም እየተማርኩም በታች ሁኔ ማለት ነው ባለቀ አቅሜ እየረዳኋቸው ነው የምኖረው። አሁን 36 ተማሪ ይበቃናል ብለው አስቀመጡ። ሌላው ተማሪ ከ40 በላይ ነው፣ ወደ 50 የሚሆን ተማሪ የለም፣ ከጉባኤ ወጥቷል፣ የለም አሁን።
መሪጌታ በጸሃ ሰበካ ጉባኤው ለምን ወቀሳችሁኝ በሚል ፖሊስ ጣቢያ እንድንቀርብም አስደርጎናል። ወደ ቤተ ክርስቲያኑም እንዳንደርስና እንዳንጸልይ ተደርገናልም ይላል። ሊቀ ስዩማን ቀሲስ ምህረት ሞላ የደቡብ ጎንደር ሀገረ ስብከት ስራ አስኪያጅ ናቸው። ጉባኤ ቤቱ እንዳይፈርስ በደብዳቤ በቃልም አሳውቀን የነበረ ቢሆንም እንዲፈርስ ተደርጓል ይላሉ።
ያንን ደብዳቤ ጽፈን ወረዳ ቤተ ክህነቱም ሳያስተካክለው ሳያየው ፈርሶ ሰማን። ሰበካ ጉባኤውንም ወረዳ ቤተ ክህነቱንም ጠርተን በጋራ ብፁዕ አባታችን ባሉበት መመሪያ ሰጥተን ያው ሲሄድ አጽመዋለ። ወረዳ ቤተ ክህነቱም እንደገና ሌላ ወንጀል አድማ በመፍጠር ትንሽ ችግር ፈጠረ። እሱን አሁን አግደናል። ሰበካ ጉባኤው ላይ ደግሞ እንግዲህ ቀስ በቀስ ያለውን ነገር ለማስተካከል ጉባኤ ቤቱን ወደ በነበረው መልኩ ለመመለስ እየደከምን ያለን።
ምን ያህል ተስፋ አለ?
ያው እንግዲህ ዞሮ ዞሮ የአመራር ችግር አይደል? አመራሩን በማስተካከል ነገሮችን ሁሉ በማስተካከል ጉባኤ ቤቱን የበለጠ ወደፊት ተግተን ነቅተን እንሰራለን። መምህሩንም መብታቸውን እንጠብቃለን።
ስለዚህ እርምጃዎች ተወስደዋል ነው እያሉኝ ያሉት?
የወረዳ ቤተ ክህነቱን አዎ አግደናል። አሁን ኃላፊው
እሳቸው ነበሩ ማለት ነው ይሄንን እንዲፈርስ ትእዛዙን የሰጡት።
ማስፈጸም የሚችል የሀገረ ስብከቱን ደብዳቤ ተቀብሎ ማስፈጸም የሚችል እሱ ነበር።
መልካ ብስራት ጸጋ አዲስ የወረታ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ናቸው። ታሪካዊ እንደሆነ የተገለጸውን ቦታ ማፍረስ ለምን እንዳስፈለገ ጠይቄያቸዋለሁ። እሳቸው ግን አንድም የፈረሰ ጎጆ የለም ይላሉ።
ፈረሰ አይባልም እህትዬ፣ ቦታ ነው ቀይረን የተሻለ ቦታ ነው የሰጠናቸው። ያ መንገድ የእናቶች በር መግቢያ ስለነበረ ትልቅ መንገድ ሊሰራ ነው በባዞላ የቦታ ቅያር አድርገን ነው 12 ሰርቪስ ቆርቆሮ ቤት 11 ጎጆ ሰርተን ያን አስረክበን ነው ያን ቦታ ያስለቀቅናቸው እንጂ ፈረሰ አይባልም እትዬ።
እኔ ባለኝ መረጃ መሰረት ተማሪዎቹ እንደተበታተኑና እዛ በአሁኑ ሰዓት 30 የሚሆኑ ተማሪዎች ብቻ እንደቀሩ ነበር።
ይሄ የተሳሳተ መረጃ። አንድ ተማሪም አልተበተነም። መምህሩ የራሳቸው ቤት አለ፣ የማህበር ቤት አልተነካም።
ጎጆና ሳር ጎጆ ሰርተን ያልኩሽን ቤት ሰርተን ለውጥ የቦታ ለውጥ ሊሆን እንጂ አንድ ጎጆ አልፈረሰም።
የቤተ ክርስቲያኒቱ አስተዳዳሪ ምንም ጎጆ አልፈረሰም ይበሉ እንጂ የቤተ ክርስቲያኒቱ የቅኔ ጉባኤ ቤትን መሰረተ ድንጋይ የሚያሳይና ከጎኑ የወዳደቁ እንጨቶችና የሳር ቤት ክዳኖችን የሚያሳዩ ምስልና ቪዲዮዎች ከቅሬታ አቅራቢዎቹ አንዱ ከሆኑት ደርሰውናል። ሌላው የጉባኤ ቤቱን አላስፈረሱም በሚል የአብነት መምህሩ የወር ደመወዝ በሰበካ ጉባኤው አማካኝነት እንዲቆረጥባቸው ተደርጓል የሚለው ወቀሳ ነው። የቤተ ክርስቲያኒቱ አስተዳዳሪ መልካ ብስራት ጸጋ ግን የመምህሩ ደሞዝ የተቆረጠው የጉባኤ ቤቱን ስላላስፈረሱ አይደለም ይላሉ።
ጉባኤ ቤቱ ተማሪና ተማሪ ተጣልቶ ጥርስ እስከ መጉደል አካል ጎድሏል። እነኝህን ተማሪዎች አካል ያጎደሉትን ያስወጡ። አንድ ሰው ቅኔ ለመማር 2 ዓመት ግፋ ቢል 2 ዓመት ከ5 ወር ነው መቀመጥ ያለበት። እነኚህ ግን 8 ዓመት ሙሉ ተቀምጠው ችግር የሚፈጥሩ ናቸው። ያስወጡ ስንላቸው አላስወጣም አሉ። ደንብ አለን። የቤተክርስቲያኑ የራሱ የሰበካ ጉባኤ መተዳደሪያ ደንብ አለ። ካህናት፣ መምህራን ሁሉ የሚቀጡበት 7 መምህር አለን። በነገራችን ላይ እነኛ ሁሉ እንደማንኛውም በመተዳደሪያ ደንቡ መሰረት ይህን ስላላስተገበሩ ተቀጥተዋል እንጂ አላስፈረሱም አላሉም ተብሎ አይደለም።
ሌላው ደግሞ ሀገረ ስብከቱ እንዳይፈርስ እገዳ ልኮ ነበርና ለምን የሀገረ ስብከቱ ትዕዛዝ አልተከበረም?
ሀገረ ስብከት ለኛ እንዲህ የሚል ነገር አላከም። በነገራችን ላይ ቤትም አልፈረሰም እያልኩሽ ነው። እንደው ሌላው ፈረሰ የሚለውን አማርኛ እንተውና የቦታ ለውጥ ሆነ ወይም እድሳት ብለሽ ብትይዢው ደስ ይለኛል። ቤት ጉባኤ ቤት አልፈረሰም። መምህሩ እንዳሉ ናቸው። ተማሪ እንዳለ ነው። ችግር ያለበትን ተማሪ አሁንም ቢሆን ባለፈውም አሁንም ወደፊትም አናስቀምጥም፣ እናባርራለን። ግን ጉባኤ ቤት አናፈርስም። እንዲያውም ሰበካ ጉባኤው የተሻለ ቆርቆሮ ሰርቪስ ሰርቶ ነው ያስቀመጣቸው ተማሪዎችን። ሰበካ ጉባኤውንና ሀገረ ስብከትን ለማጥላላት የግል ቂም ያላቸው ሰዎች ናቸው። ለአጸደ ሕፃናት ትምህርት ቤት ብለው የአብነት ትምህርት ቤቱን እንዲያድርገው በተኑ እያሉ የተሳሳተና ውሸት የሆነ ሚዲያ እየለቀቁ ያሉ እንጂ እኛ ለኬጅ ብለን ሳይሆን ከኬጁ ይልቅ ቅድም እንዳልኩ እኛ የምንቆረቆር ሰበካ ጉባኤው ለአብነት ትምህርት ቤት ነው ቅድሚያ የምንሰጠው።
እንግዲህ ትችት የሚያቀርቡት አንድ ሰው ብቻ አይደሉም፣ የተለያዩ ሰዎች ናቸው። ከነሱ ውስጥ ለምሳሌ እዛው ይማር የነበረ የቅኔ ተማሪ የሚገኝበታልና እንደውም ጭራሽ ወደ ቤተ ክርስቲያኑ መተን እንዳንጸልዩላ እየተደረግን ነው የሚል ነው እና ለምን እንደሱ ሊደረግ ቻለ?
ተባረርኩ ያለው ልጅ የንታንም ሊያስቀጣቸው የቻለ ይሄ ነው። እኛ አሁን 8 ዓመት ነው። ይህ ልጅ ደግሞ ዘመናዊ ትምህርት ይማራል። ራሱ መማር ያለብህ የትምህርትና የቅኔ ትምህርት ብቻ ነው። አረ ዘመናዊ ይማራለሁ ካልክ ደግሞ ስነ ምግባርህን አስተካክለህ ተማር ብንለው ቢመከር 3 4 ቢመከር እምቢ አለ። ስለዚህ ያስወጡ ሊያስቀጣቸው የቻለም ይህ ተማሪ ነው። እና ይሄን እኛ አሁን የአንድ የአብነት ትምህርት ቤት 2 ዓመት ከ5 ወር እንደ ግፋ ቢል እንኳን መቀመጥ ያለበት 2 ዓመት ነው። ያለያ ግን እንደ ግፋ ፈረሰ ቢባል እንኳን 2 ዓመት ከ6 ወር ይቀመጣል። ይሄን አድርጎ መውጣት ነው ያለበት። ሌላው ሊያጨበረብር፣ ሊቀማ፣ ሊነግድ ሌላ ቤተክርስቲያን ላይ ሊያንግድ ሊያካሂድ አይቀመጥም። ይሄን ማድረግ የለብህም ብናባረር ነው ይልሽ።
መምህር አየነው ደግሞ ጉዳዩን እንዲያጣሩ ሀገረ ስብከቱ ወክሏቸው ከደብረ ታቦር ወደ ወረታ በመሄድ በአካል ጉባኤ ቤቱን ያዩ የሀገረ ስብከቱ ሰራተኛ ናቸው። በቦታው የታዘቡትንና ከሰበካ ጉባኤው ጋር ስለተደረሰው ስምምነት ተከታዩን ብለውናል።
ከመፍረሱ በፊት አንድ ቀን ቀድሞ ደቀ መዛሙርቱ መጥተው ነበር ይባላል። እኛ ቢሮ እኛ አልነበርኩም። በኋላ ከነሐሴ 25 26 አፈረሱ። ትንሽ ተማሪዎችም የሆነ አለመግባባት ሲፈጠር መምህሩም ለምን ነው እንዲህ የምታደርጉ ብለው ተማሪዎች ሲቆጡ ጉዳዩን በዚያ ቆሙት ቆዩና መስከረም 4 ቀን ቀሪዎቹን ጎጆ አፍርሰው ተማሪዎቹን ወደዚህኛው እነሱ በቤተልሔም በኩል አሁን አዲስ በሰሩላቸው የተወሰኑ ጎጆዎችና አንድ 6 ቤት ዶርሞች ወደዚያ መልሰው ሰውየው እያስተማሩ ባሉበት ጊዜ ነው እንግዲህ የሄድኩት። ሰበካ ጉባኤ ሰራው ብሏል። አንድ 6 ዶርም የቆርቆሮ ዶርሞችን አንድ 9 ያህል ሳር ቤቶችን ሰርቶ ነው እንግዲህ ተማሪዎች በማፍረስ ደረጃ በግጭት ሲፈጠር ከዚያ በኋላ መምህሩ አይ እንግዲህ በኋላ እናንተ ተማሪም አልፈልግም ረፉ የጠብም አልፈልግም በሚሉበት ምክንያት አብዛኞቹ ተማሪ already ተበትነዋል። ስለዚህ ባጭሩ አሁን ባለው ሁኔታ ምንድነው እኛም እያየን ያለነው ያለውን እንግዲህ ስለፈረሰ ሰበካ ጉባኤውን ጠርተን እኛ ተወያይተን አሁን እንደገና ቤታቸውን የማስፋት መምህሩን መብት መጠበቅ፣ ሌሎቹም የሚጠይቋቸውን የተማሪዎች የደቀ መዛሙርቱን መብት መጠበቅ፣ ተማሪ የተወሰነ ተማሪ ነው እንጂ ብዙ ተማሪ መግባት የለበትም የሚለው ሰበካ ጉባኤ ሀሳቦች ሁሉ ነበሩት። እሱን ሁሉ በውሳኔ ወስነን ተማሪ ገብቶ እንዲማር የመምህሩ ሞራል እንዲጠበቅ 36 ደቀ መዛሙርት አሉ። ግን በቂ ነው አንልም፣ ተነጋግረናል። ተማሪ አስተዳደሩን በተመለከተ ማስተካከል፣ መታወቂያ የሚያስፈልጋቸው ከሆነ መታወቂያ በማሰራትም የሰበካ ጉባኤው ክትትል አድርጎ የመማር ፍላጎት ያለው ደቀ መዛሙርት መጥተው መማር እንዳለባቸው እንዲማሩ ሰበካ ጉባኤ ማመቻቸት እንዳለበት ነው መግባባት ላይ የደረሰው።
አድማጮች፣ እንደተከታተላችሁት ቅሬታ አቅራቢዎች የወረታ ደብረ ብስራት ቅዱስ ገብርኤል ግቢ ውስጥ የነበረ የቅኔ ጉባኤ ቤት በመፍረሱ በርካታ የቅኔ ተማሪዎች ተባረዋል ሲሉ ይወቅሳሉ። ወቀሳ የቀረበበት ወገን ደግሞ ፈረሰ ሳይሆን የሚባለው የተሻሻለ ቦታ ላይ መማሪያ ቦታ ሰጥተናቸዋል ነው። ይሁንና
ሰሞኑ በጋዜጠኞች ላይ ያጋጠመውን ጨምሮ በተለያዩ ጊዜያት ፖሊስ የስር ፍርድ ቤት የዋስትና መብት ውሳኔዎችን እየጣሰ እንደሆነ በሰፊው ይነገራል። የዋስትና ጥያቄ ለበላይ ፍርድ ቤት ይግባኝ የሚባል ከሆነ እንኳን መጀመሪያ የስር ፍርድ ቤት ውሳኔ ተከብሮ መሆን እንዳለበት የሕግ አማካሪና ጠበቃ አቶ ሞላልኝ መለሰ ገልጸውልናል።
በዋስ ተፈቅዷል። የዋስትና መብቱ መጀመሪያ ተከብሮ ነው መታየት ያለበት። እዚህ ላይ እንግዲህ ይህን ማስፈጸም ያለበት ማን ነው በሚለው ላይ ሁሉም አካላት ተሳትፈው ነው የምናያቸው። ለምሳሌ ፖሊስ ልቀቅ ተብሏል፣ አይለቅም። አቃቤ ሕግ ምክንያት ሆኖ ይገባል። አቃቤ ሕግ ይግባኝ ይላል ተብሎ አቃቤ ሕግም ይህንን ነገር ተቀብሎ ይግባኝ ሲል እናያለን። ያ ማለት አሁንም ተጠርጣሪው እንዳይለቀቅ በመደረጉ ላይ አቃቤ ሕግም ተሳትፏል ማለት። በጣም የሚገርመው እና ሁልጊዜ የሚደንቀኝ ነገር ግን ፍርድ ቤቶችም እዚህ ላይ ሲሳተፉ ነው። ይግባኝ ሰሚ ፍርድ ቤቶች ተጠርጣሪው የስር ፍርድ ቤት በዋስ ለቆት እያለ በዛ ጉዳይ ላይ ለእነሱ ይግባኝ ቀርቦላቸው መሆኑን እያወቁ ተጠርጣሪውን ግን እነሱም ሳያዙ የስር ፍርድ ቤትም ሳያይ ተጠርጣሪው በእስር ላይ እንዲቆይ ተደርጎ ሲቀርብላቸው ጉዳዩን ተጠርጣሪው በእስር ላይ እንዳለ ነው እንደገና እነሱ የሚያዩ። ይሄ ደግሞ ሌላው ትልቁ አሳዛኝ ስህተት፣ ቢያንስ ይግባኝ ሰሚ ፍርድ ቤት መጀመሪያ የስር ፍርድ ቤት ውሳኔ መከበሩንና በስር ፍርድ ቤት ውሳኔ መሰረት የተጠርጣሪውን መለቀቅ አረጋግጦ ይግባኙን የሚያይ ቢሆን ኖሮ ይሄ ነገር አይኖርም ነበር።
አንድ ተጠርጣሪ በስር ፍርድ ቤት የዋስትና መብቱ እንዲከበር የሚሰጠው ውሳኔ ፖሊስ ይግባኝ የሚልበት የሕግ አገባብ የለውም ሲሉ ብዙዎች ይከራከራሉ። አቶ ሞላልኝ ተጨማሪ ሀሳብ አላቸው።
አንድ ተጠርጣሪ በዋስ በሚለቀቅበት ጊዜ ይግባኝ ማለት ይችላል ወይ የሚለው ነገር በቀጥታ ሕጉን አይተን ብንነጋገር ለእኔ አሁንም ያለኝ አቋም አቃቤ ሕግ ይግባኝ ማለት አይችልም። አቃቤ ሕግም ሆነ ፖሊስ አንድ ተጠርጣሪ በዋስ እንዲለቀቅ በሚፈቀድበት ጊዜ ይግባኝ ለማለት በሕግ በግልጽ አልተፈቀደላቸውም። ግን ይህን ከተከራካሪዎች እኩልነትና ከተከራካሪዎች መብት አንጻር በማየት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ተጠርጣሪዎች በዋስ ዋስትና መብት ሲከለከሉ ይግባኝ ለማለት የሚፈቀድላቸው ከሆነ የዋስትና መብት በሚፈቀድላቸው ጊዜም ደግሞ የዋስትና መብት ሊፈቀድላቸው አይገባም ብሎ ተከራካሪ በሚሆነው በፖሊስ ወይም በአቃቤ ሕግ በኩል ይግባኝ ማለት መብት ሊጠበቅ ይገባል፣ ተከራካሪዎች እኩል መሆን አለባቸው በሚል ትርጉም ፖሊስም አቃቤ ሕግም ይግባኝ ማለት መብት እንዲኖራቸው ፈቅዷል።
በጉዳዩ ላይ የፌዴራል የፍትህ ሚኒስቴር የህዝብ ግንኙነት ዳይሬክተር አቶ አወል ሱልጣንን አነጋግረናቸዋል። እሳቸው እንደሚሉት የስር ፍርድ ቤት የዋስትና ውሳኔ እንደ ማንኛውም የፍትሐ ብሔር ጉዳይ ሁላ በእግድ እንዲቆይ ለበላይ ፍርድ ቤት አቤት ብሎ ማሳገድ ይቻላል ብለዋል።
የቀረበው የዋስትና ጥያቄና በፖሊስም ሆነ በአቃቤ ሕግ የቀረበው የዋስትና መቃወሚያ ሀሳብ በቂ አይደለም። ግለሰቡ ውጭ ሆኖ መከራከር የሚከለክለው ምክንያት የለም። የህግም የፋክትም የሌሎች ምክንያቶችም ስለሌለ በዛ መሰረት የዋስትና መብቱ ተጠብቆለት ውጭ ሆኖ እንዲከታተል ከተባለ በየትኛውም ሁኔታ ፖሊስ በእጁ ይዞ ሊያቆይ የሚችልበት ሁኔታ አይኖርም። ነገር ግን ፍርድ ቤት የሰጠው የዋስትና ጥያቄ ተገቢ አይደለም ብሎ ካመነ አቃቤ ሕግ፣ ካመነ ፖሊስ፣ ግለሰቡ በዋስትና እንዳይወጣና ጉዳዩን እስር ውስጥ ሆኖ በእስር ላይ ሆኖ እንዲከታተል በላይ ላለው ፍርድ ቤት ይግባኝ ሊያቀርብ ይችላል። ስለዚህ ይግባኝ ሲቀርብ እንደ ሌሎች ጉዳዮች ሁላ፣ እንደ ፍትሐብሔር ጉዳዮች ሁላ ይግባኝ በሚጠየቅበት ጊዜ እነዚህን ይግባኝ ጥያቄዎችን ለሚከታተለው ወይም ይግባኙ ለሚቀርብለት ፍርድ ቤት በተመሳሳይ እታች የተሰጠ ውሳኔ ታግዶ እንዲቆይ ሊያመለክት ይችላል። በዚህ ሂደት ውስጥ የላይኛው ፍርድ ቤት ውሳኔ እስኪሰጥ ድረስ የታችኛው ፍርድ ቤት የሰጠው ውሳኔ ተንጠልጥሎ ሊቆይ የሚችልበት ሁኔታ አለ። ነገር ግን የላይኛው ፍርድ ቤት የታችኛውን ውሳኔ ካጸናውና የሚለወጥ ነገር ከሌለ ግን በምንም ተአምር በየትኛውም reason ፖሊስ ያንን ግለሰብ በእጁ ይዞ ሊያቆይ የሚችልበት ሁኔታ የለም።
ፖሊስ በፍርድ ቤት የሚሰጠውን የዋስትና መብት ውሳኔ በይግባኝ የማገድ የሕግ ድጋፍ የለውም ተብሎ በሕግ ባለሙያዎች የሚቀርበው ሀሳብ እንደማይነቅፉ የገለጡት አቶ አወል ተከታዩን አክለዋል።
ክርክሩ እንደ ክርክር እንደ argument ሊነሳ ይችላል። ምክንያቱም በሕግ ጉዳይ ላይ አንድ ሲደመር አንድ ሁለት አይደለም አይደል? ለዛ ነው አይደል ሁለት ሰዎች በሁለት ሀሳቦች ላይ ጎራ ይዘው የሚከራከሩት። የህግ ባለሙያዎች በዛ ልክ ክርክር ማንሳታቸውን እኔ አልነቅፍም። ነገር ግን ደግሞ አሁን በተጨባጭ ያለው ሁኔታ ግለሰቡን ይዞ ለምሳሌ የፍርድ ቤት በሰጠው ትዕዛዝ መሰረት የግለሰቡን የዋስትና መብት እንዲከበር ትዕዛዝ ሰጥቶ እያለ ይግባኝም ሳይጠየቅ ወይም ደግሞ ሌላም procedure ሳይወሰድ ግለሰቡን በራስ ፈቃድ ይዞ ማቆየት አይቻልም፣ ቅድም እንዳነሳሁት። ነገር ግን ፍርድ ቤቱ በወሰደው ቅጽበት immediately ግልባጩ ተወስዶ ይግባኙ ተዘጋጅቶ ጉዳዩ ወደ ፍርድ ቤት ከተላከ በኋላ immediately ፍርድ ቤቱ የይግባኙን ከሚመለከተው ፍርድ ቤት ጉዳዩን ከተመለከተ በኋላ የዋስትና ጉዳዩን መርምሬ ውሳኔ እስከሰጥ ድረስ የቀረበውን የእግድ ትዕዛዝ እቀበላለሁ ማለት ይችላል።
በዚህ ጉዳይ ላይ የፌዴራል ፖሊስ የሕዝብ ግንኙነት የስራ ኃላፊዎችን ለማነጋገር ያደረግነው ጥረት ለጊዜው አልተሳካም።